መንፈስ ቅዱስ አሜን። ከሐምሌ 22 ቀን እስከ 28 ቀን 2016 ዓመተ ምህረት ድረስ ቤተ ክርስቲያን ገዳማት የሚፈጸመውን ሲኖዶስ የቀረበ መግለጫ። ዘሰአልክሙ አባታችሁ ሁሉ ይሰጣችኋልና ወደ ሰማይ አባታችሁ ለምኑ ንም አውጁ። ኢዩኤል 1 ቁጥር 14፣ እንዲሁም ቅዱስ ያሬድ። በሀገር አስተማማኝ ሰላም ምህላን በማወጅ ልባዊ በሆነ ተማሕጽኖ ሁሉን ማድረግ ወደሚችለው አምላካችን እግዚአብሔር ምልጃን ማቅረብ የሚያስፈልግ መሆኑን ከሀገራችን ሊቃውንት መካከል መጀመሪያ የሆነው ቅዱስ ያሬድ ከሰማያውያን አውደ ማሕሌት ሰምቶ በቀሰመው ጣዕመ ዜማ አበክሮ ይነግረናል። በመሆኑም ውሎ ማደር፣ ወጥቶ መግባት በአንዳንድ የሀገራችን አካባቢዎች ስጋት ከሆነ ሰነባብተዋልና በእውነት የሚለምኑትን ሁሉ የሚሰማ እግዚአብሔር መተላለፋችንን ይቅር እንዲለን፣ ለሀገራችን ዘላቂ ሰላምን፣ ለቤተ ክርስቲያናችን ፍቅርና አንድነትን፣ ለሕዝባችን አንድነት ደህንነትን እንዲሰጥልን በአንድነት ገዳማት ኅብረት በቀረበው ጥያቄ መነሻነት ምህላ በሌሎች አህጉራተ ዓለም የምትገኙ መነኮሳትና ሐምሌ 22 እስከ 28 ቀን 2016 ዓመተ ምህረት ድረስ በቅድስት ቤተ ክርስቲያናችን ሃይማኖታዊና ቀኖናዊ ትውፊት መሰረት የገዳማት ኅብረቱን ጥሪ ተቀብላችሁ የምህላ ጸሎት እንድታደርጉ ወይም እንድታደርሱ፣ በጤና ችግር ምክንያት ካልሆነ በቀር እስከ ዕርበተ ፀሐይ በመጾም ሱባኤ እንድትይዙ ቋሚ ሲኖዶስ በኅብረተ መንፈስ ቅዱስ ከአደራ ጋር ያሳስባል። ሁሉም የቤተ ክርስቲያናችን አገልጋዮችና ምዕመናን ሀገራዊ ሰላምን፣ መረጋጋትንና ፍቅር አንድነትን ለማስፈን ጾምና ጸሎት በታወጀበት የምህላ ሳምንት ለገዳማውያኑ ጸጥታ ሲባል ወደ ገዳም የምታደርጉትን ጉዞ ለጊዜው እንዲቆይ አድርጋችሁ መደበኛ ስራችሁን በያላችሁበት ቦታ እየሰራችሁ እግዚአብሔር የገዳማውያኑን ጸሎት ሰምቶ ለሀገራችንና ለሕዝባችን ምሕረትን እንዲሰጥ በሕሊና ዝግጅት በሐሳብ አንድነት ሆናችሁ በጾምና በጸሎት እንድትተጉ ቋሚ ሲኖዶስ መንፈሳዊ ጥሪውን ያስተላልፋል። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን።